كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ ከሁሉ አስቀድሜ ለዚህ ላበቃን አላህ Subhanahu Wa Ta'ala ጥራት ይገባው። ዛሬም ተአሙላት ቁርአንያ ቁርአናዊ አስተምህሮት የሚለውን ርዕሳችንን ዛሬም እንቀጥላለን። ከሱረቱ አሊ-ዒምራን 140 141 142ኛው ላይ ከ142ኛው ላይ እንነሳለን። 41ኛው አላለቀም። ويتخذ منكم شهداء والله لا يحب الظالمين ብሎ وليمحص الله الذين آمنوا እነዚያ ያመኑትን ሰዎች ሊያጠራቸው፣ ወየምሐቅ الكافرين ካፊሮችን ደግሞ ሊያጠፋቸው፣ እነዚህን ሊመርጣቸው ሊያጠራቸው፣ እነዚህን ሊያጠፋቸው። ይሄ ነው እንግዲህ እንዲህ ያሉ ፈተናዎች የሚከሰቱት ነው የሚለው። ባለፈው ምን አለ ቀጥሎ? አም ሐሲብቱም መሰላችሁን? አን ተድኹሉል ጀና ጀና የምትገቡ መሰላችሁ? ወለማ يعلم الله الذين جاهدوا منكم ويعلم الصابرين ከእናንተ መካከል ጂሃድ የወጡትንና የታገሱትን ለይቶ ሳያሳውቅ ዝም ብሎ እንደው ጥቅልል አድርጎ የሚያገባችሁ ጀነት ውስጥ የሚያስገባችሁ መሰላችሁን? አይምሰላችሁ። ፈተና አይቀሬ ነው። ፈተና ሁላችሁም ትፈተናላችሁ። የፈተናው መልእክት ግን ተልእኮ ግን ምንድነው? حتى يعلم المجاهدين والصابرين ጂሃድ ወጪዎችንና በጂሃድ ላይም ሄደው ታጋሾችን ለማወቅ። አላህማ ያውቃል ገና ሳይወጡ እኔ እናንተን ሊያሳውቅ ለማህበረሰቡ ሊያሳውቅ ግልጽ ሊያረጋቸው እንዲሁ ሰው ዝም ብለን አብረን ነው የኖርነው እኮ እሱ ነገሌ ለምን ጀነት ገቡ እኔ ለምን አልገባሁም ብሎ ክርክር እንዳያመጣ። እንደ እነሱማ ለአላህ Subhanahu Wa Ta'ala ዲን በሚከፈለው መስዋዕት ላይ ምን ያህል መስዋዕት እንደከፈሉ ታውቁ የለም እናንተስ ሊላቸው ስለፈለገ ነው አላህ። ወለቀድ ኩንቱም ነበራችሁ እናንተ ተመነውነ الموት ሞትን ትመኙ ነበር من قبل أن تلقوه ሞት ሳይመጣ ኧረ ሞቼ ባረፍኩ እያላችሁ፣ ኧረ ምነው ጂሃድ በመጣ እያላችሁ፣ እንደው አሁን የምመኘው እንደው ጂሃድ በገጠምኩ ነበረ ስትሉ አልነበረም? ፈቀድ ረአይቱሙሁ ወአንቱም ተንዙሩን ሞትን አያችሁት ሲቀጥፍ እያንዳንዱ እናንተ ባይናችሁ እያያችሁት ካጠገባችሁ ላፍ ሲል አብሯችሁ እያወራ የነበረው ጥይት መጥቶ ጧ ሲያደርገው፣ አንዱ መጥቶ በቦምብ ሲመታ፣ አንዱ ምናምን መኪና ሲሄድበት ፈቀድ ረአይቱሙሁ ወአንቱም ተንዙሩን ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። ሙሐመድ እኮ ሌላ አይደለም፣ ተመሳሳይ ነቢያቶች ከፊቱ ያለፉ መልእክተኛ ነው። ከዚያ ሌላ እኮ አይደለም። አንዳንዶቹ ሸይጣን ምን አለ? መሐመድ ሞተ ብሎ አስወራ። ኢብሊስ መሐመድ ሞተ ብሎ ሲያስወራ ታዲያ መሐመድ ከሞተማ በቃ ምን አለቀ ማለት ነው። መሐመድ ከሞተማ ለማን ብለን እንዋጋለን? ለማን መሐመድ ብለህ ነው እንደምትዋጋው? አቡበክር ስዲቅ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም የሞቱ ቀን ዑመር ብን ኸጣብ ላ ላ ሙተው አይደለም፣ ዝም በሉ ሙተው አይደለም፣ ሞቱ ብሎ ያለ ሰው በሰይፍ ነው ቆርጬ የምጥለው አሉ ዑመር። አቡበክር ረዲየላሁ ተዓላ አንሁ መጡና ፊታቸውን ገለጥ አድርገው አዩ፣ እንደሞቱ አረጋገጡ። ሳማቸውና طبت حيا وميتا ሙተህም በህይወትህም እያለ የሚያምረው ነብይ ካሉ ከሳሙና ከመለሱ በኋላ እንባቸውን እየረጩ ወጡ። ቆሙ፣ ህዝቡን ሰበሰቡ። أيها الناس ሰዎች ሆይ من كان يعبد محمدا فإن محمدا قد مات፣ ሙሐመድን የሚያመልክ ካለ ሙሐመድ ሙቷል አሉ። من كان يعبد الله فهو حي لا يموت፣ አላህን የሚያመልክ ካለ ደግሞ አላህን የሚያመልክ አላህ ሁልጊዜም ሕያው ነው፣ አላህን የምናመልክ ሰዎች እንቀጥላለን አሉ። የኡሑድ ቀንም እንዲሁ ነው የተልፈሰፈሱ ሰዎች። እንዴ መሐመድ ሞተ እየተባለ ታዲያ እኛ ለማን ብለን ነው ህይወታችን የምናጣው? وما محمد إلا رسول قد خلت من قبله الرسل፣ መሐመድ እኮ ከፊት ለፊቱ አያሌ ነቢያት እየተላኩ እየሞቱ ያለፈ ነብይ ነው። አንድ ከነሱ እኮ ነው መሐመድ አለ አላህ። أفإن مات ቢሞት أو قتل ወይ ቢገደል انقلبتم على أعقابكم ወደ ኋላችሁ ትሸሻላችሁን? እስላምን ልትተው ነው? ልትከፍሩ ነው? ومن ينقلب على عقبيه ወደ ኋላው የሸሸ በተረከዞቹ ወደ ኋላ የሸሸ ወደ ኋላ የሚሄድ ሰው በተረከዙ ስለሚሄድ ነው በዓቂበይህ የመሰለው። ومن ينقلب على عقبيه ፊቱን ዙሮ ቢሄድም ሄደ ነው የሚባለው። ግን በተረከዞቹ የሸሸ ማለት ይህን እየተጠባበቀ ወደ ኋላ የሚሄድ ሰው በተረከ ኋላው ይሸሻል። ومن ينقلب على عقبيه በተረከዞቹ የሸሸ ሰው አለ فلن يضر الله شيئا አላህን ምንም አይጎዳውም። አላህን ቅንጣት ያህል አይጎዳም። ያ ሰላም ሁሉም ቢከፍር አላህን አይጎዳም? አዎ አላህን ምንም ነገር አትጎዱትም አሉ ነቢ ዓለይሂ ሰላቱ ወሰላም። ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ከመጀመሪያ እስከ መጨረሻ ያላችሁ ጂኑም ሰውም ሳይቀር በሙሉ እንደ ኢብሊስ ሁናችሁ ብትከፍሩ ما نقص من ملك الله شيئا ከአላህ ስልጣን ቅንጣት ያህል አትቀንሱም አሉ ነቢ ዓለይሂ ሰላቱ። ዓለም በሙሉ ተሰብስቦ ጂኑም ሰውም ጠይቆት አላህ Subhanahu Wa Ta'ala ቢሰጣቸው መርፌ ከውቅያኖስ የምትቀንሰውን ያህል እንጂ ከአላህ ካዝና ምንም አትቀንሱም። لو أن أولكم وآخركم وإنسكم وجنكم كانوا على قلب أتقى رجل منكم ሁላችሁም እንደ ሙሐመድ ዓለይሂ ሰላቱ ወሰላም ብትሆኑ እንደ ሙሐመድ ዓቢዶች፣ ተቂዮች፣ ሳሊሆች ብትሆኑ ከአላህ ስልጣን ላይ ምንም ብትጨምሩት የላችሁም። رفعت الأقلام وجفت الصحف። فلن يضر الله شيئا وسيجزي الله الشاكرين ባይሆን አመስጋኞችን አላህ Subhanahu Wa Ta'ala ምንዳቸውን ይሰጣል። وما كان لنفس أن تموت إلا بإذن الله ጦርነት ስለሄደ ነው የሞተው እያሉ ሰዎች በጣም ያስቸግሩ ነበርና እናንተ لو كنتم معنا ما متم እኛ ጋር ብትሆኑ ኑሮ አይሞቱም ነበር። لو كانوا معنا ما ماتوا وما قتلوا እኛ ጋር ቢሆኑ ኑሮ እኮ አይገደሉም አይሞቱም ነበር እያሉ ሙናፊቆች ማውራት ሲጀምሩ وما كان لنفس ለማንም ነፍስ ለየትኛዋም ነፍስ አይገባትም أن تموት መሞት አትችልም إلا بإذن الله በአላህ ፍቃድ እንጂ። አላህ ሩሃ መውጣቷን የወሰነ ቀን ፈትለክ ነው። ዓለም በሙሉ ተሰብስቦ እናድን ቢል ማዳን አይችሉም። ዶክተርም ቢሆን በሰዓቱ ይሞታል አይደል? ሐኪሙ ራሱ طيب ብዙ ሐኪሞች ቢሰባሰቡ ሳያድኑትም ትንሽ ሰከንድ ወስያ እንኳን እንዲናገር አያስችሉትም፣ አያስችሉም። ዓለም በሙሉ የዓለም ጠቢባን በሙሉ ተሰብስበው ይሄን ነገር አርግ ቢሉት ማድረግ አይችልም። ኪታበ ሙአጀላ የተቀጠረ ጽሁፍ ነው። ይሄ የተገደበ ጽሁፍ ነው። በዚህ ቀን ትሞታለህ፣ ትሞታለህ። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅድሙን። ወመን ዩሪድ ሰዋበ ዱንያ ኑእቲሂ ሚንሃ። በዚህ በልፋቱ በውጣ በውረዱ እዚች ዓለም ላይ መመንዳት ሂሳቡን ማግኘት የፈለገ ሰው የቻልነውን የፈለግነውን እንሰጠዋለን፣ የምንመኘውን እንሰጠዋለን፣ ላንሰጠውም እንችላለን። ወመን ዩሪድ ሰዋበ አልአኺረቲ ኑእቲሂ ሚንሃ የአኺራን ምንዳ የሚፈልግ ሰው ደግሞ ከሱ አሁንም እንሰጠዋለን። ወሰነጅዚ አሻኪሪን አመስጋኞችን ምንዳቸውን ተገቢ ምንዳቸውን እንከፍላቸዋለን አለ አላህ Subhanahu Wa Ta'ala። ነብዩ ዓለይሂ ሰላቱ ወሰላም ሰውነታቸውን ሊሞቱ የሚችሉ ከዕለታት አንድ ቀን ሞት የሚመጣ የሚባል ነገር ሊመጣባቸው እንደሚችል፣ የእሳቸው መሞት የእምነቱን ጉዳይ ምንም አይነት ሊያስቸግር እንደማይችል፣ ነብዩ ዓለይሂ ሰላቱ ወሰላም እንደማንኛውም ነብይ መልእክታቸውን ካደረሱ በኋላ ሊሞቱ እንደሚችሉ በግልጽ ነው ያመለከተው ይሄ ቁርአን። ካነ ሚንሁም መን ወፋ ቢማ ወዐደ፣ የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎች ከእሳቸው ጋር አብረው ብዙ መስዋዕት ከፍለዋል። አም ሐሲብቱም አን ተድኹሉል ጀና ወለማ የዕለም ላሁ አለዚነ ጃሃዱ ሚንኩም ወየዕለም الصابሪን። ይሄ ነው። በመሃላቸው ደግሞ ትንሽም ፍርሃት ያሳደረበት ጂሃዱ መደንገጉን ሲሰሙ ወደ ኋላ ያሉ የተወሰኑ ሰዎችም ነበሩ። በተለይ ሙናፊቆች በጣም በዚህ ጉዳይ ላይ ትልቅ ስራ ሰርተዋል። እኛ ልንሞት ነው እንዴ? ልንገደል ነው እንዴ? ለጦርነት ነው እንዴ እሱን የተቀበልነው እያለ መንደር ለመንደር ሲያወሩ እንደነበረ ይታያል። አላ ኩሊ ሐል የሁሉ ሆኖ የነብዩ ዓለይሂ ሰላቱ ወሰላም የኡሁድ ቀን ሞቱ የሚባለው ወሬ ሲመጣ እዚያ ውስጥ ያለውን ሰው ለሁለት ነው የሰነጠቀው። አንደኛው እሳቸው ከሞቱማ እንዲያውም እሳቸው ለሞቱለት ዲን እሞታለሁ ብሎ የበለጠ የጨመረለት አለ። አንዳንዱ ደግሞ እሳቸው ከሞቱማ እንግዲህ ያው ነገሩ አለቀ ማለት ነው፣ እዚህ ቆመ ማለት ነው ብሎ ተስፋ የቆረጠም ሰው ነበር። ለዚህ ነው እንግዲህ الابتلاء بالتكاليف الشرعية الصعبة منها والسهلة من ضروريات الإيمان። በዚህች ዓለም ላይ ስንኖር በጣም ፈታኝ የሆኑ ውጥረቶች እንደሚመጡብንና ምናልባትም አንዳንድ ጊዜ ከአቅም በላይ የሆነ ፈተና መጣብኝ ብለህ ራስክን እስከምታጨናንቅ ድረስ ሊመጣብህ ይችላል። አላህ Subhanahu Wa Ta'ala ላ ዩከልፉ ነፍሰን ኢላ ውስዓሃ። ለአንተ የማትችለው ይመስልሃል እንጂ የማትችለውን አላህ ያውቃል። የማትችለው የሚባል ነገር የለም። አሸዱ الناس بلاء الأنبياء ثم الأمثل فالأمثل። ፈተና የሚፈተነው በእምነት ነው። يبتلى الإنسان على قدر إيمانه፣ በእምነቱ ልክ ነው ፈተና የሚመጣበት። አንዳንዱ ስላልተፈተነ አላህ ወዶት ይመስለዋል። እንዲያውም የሚፈተኑት ብዙ ጊዜ አላህ Subhanahu Wa Ta'ala የሚወዳቸው ናቸው። የነብዩን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጥ ግልጽ የቁርአን አንቀጽም አይተናል። እዚህ የት አለ? መልእክተኝነታቸው ምንም ጥርጣሬ የለውም ነው። ነብዩ ዓለይሂ ሰላቱ ወሰላም የሚሞቱ መሆኑንስ በሰው እጅ ሊገደሉ እንደሚችሉ አው ቁቲል በሰው እጅ ሊገደሉስ ቢችሉ። ሌላው ثواب الأعمال موقوف على نية العاملين وحسن قصدهم። የትኛውም ተግባር የተግባር ምንዳና ክፍያ ከንያው ጋር የተያያዘ ነው። ከንያው ጋር ውስጡ መጥፎ የሆነ ንያው ደካማ የሆነ ሰው ክፍያው ደካማ ነው የሚሆነው። እሱ ምን አለ? ወሰነጅዚ ሻኪሪን፣ ሻኪሮችን እንመነዳለን። ወሰየጅዚ ላሁ ሻኪሪን እያለ ፈዲለቱ الشكر بالثبات على الإيمان والطاعة لله ورسوله في الأمر والنهي። በእምነታችንና አላህን Subhanahu Wa Ta'ala በመታዘዝ በመጠናከር ሊገኝ የሚችሉ የጽናትና የጥንካሬ የትዕግስት ዋጋቸው ክፍያቸው ምን ያህል እንደሆነም በሰፊው አይተናል። ነብዩ ዓለይሂ ሰላቱ ወሰላም ይህን ቀን ላይ በዚህ ቀን ላይ የተከሰተው ነገር በጣም ትልቅ ወቀሳም አለው። እዚህ ቁርአን አያት تضمنت الآيات عتابا شديدا لأصحاب رسول الله صلى الله عليه وسلم። የነብዩን ዓለይሂ ሰላቱ ወሰላም ሰሐባዎች ወቅሷል አላህ እዚህ ምን ብሎ حينما اشتدت المعركة وحمي وطيسها واستحر القتل في المؤمنين نتيجة خلو ظهورهم من الرماة الذين كانوا يحمونهم من ورائهم وضرب ابن قميئة أقمأه الله رسول الله صلى الله عليه وسلم في وجهه بحجر فشجه وكسر رباعيته። የረሱሉን ዓለይሂ ሰላቱ ወሰላም ሰሐባዎች አላህ ወቀሳቸው። ምን ብሎ ወቀሳቸው? አስመታችሁ ነብዩን ነው የሚለው አላህ። ነብዩን ዓለይሂ ሰላቱ ወሰላም ይሄ ማነው እብኑ ቀሚአ የሚባል ሰውዬ እሳቸውን ብቻ ነበር የሚፈልገው። እሳቸውን ሲያገኝ በድንጋይ ግንባራቸውን ፈነከታቸው። ከዚያ ደግሞ መታቸው ጥርሳቸው እስከሚሰበር ድረስ ጥርሳቸው። ለዚህ እኮ ነው كيف يفلح قوم شجوا وجه نبيهم፣ እንዴት ነው የነቢያቸውን ፊት ያቆሰሉትን ሰዎች እንዴት ነው የሚሆኑት ብለው ሲናገሩ ليس لك من الأمر شيء፣ አንተ አይመለከትህም የጉዳይ ተባሉ። وأعلن إبليس أنه قتل محمدا ያ እብኑ ቀሚአ ስለመታቸው ስለፈነከታቸው ገድያቸዋለሁ ገድያለሁ ሙሐመድን ብሎ ነገረ። فانكشف المسلمون وانهزموا፣ ሙስሊሞች ደንግጠው ተሸነፉ። وقال من قال منهم لما نقاتل وقد مات رسول الله፣ ነብዩ ከሞቱ በኋላ ታዲያ ለምንድን ነው የምንዋጋው አለ። وقال بعض المنافقين نبعث إلى ابن أبي رئيس المنافقين يأتي يأخذ لنا الأمان من أبي سفيان። ኧረ እባካችሁ አብዱላህ ብን ኡበይን እዚያው ከመዲና እናስመጣውና ከአቡ ሱፊያን ጋር ይደራደርልን ሊያስፈጁን ነው እነዚህ ሰዎች ብለው ነበረ ሙናፊቆች። አላሁ አክበር። ወነዑዱ ኢላ ዲኒ ቀውሚና፣ ወደ ነበረው እምነታችን እንመለስና ይለይልን እስከሚሉ ድረስ የደረሱት ጊዜ አጋጣሚ ነበር። አላህ Subhanahu Wa Ta'ala ምን ለነርሱ ምን አለ? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማት አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ ዐቂበይሂ ፈለን የዱረ አላህ ሸይአ ወሰየጅዚ ላሁ ሻኪሪን። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም፣ ወፈቀኩም ላሁ ሊማ ዩሒቡ ወየርዳ፣ እነሁ ኒዕመል መውላ ወኒዕመ ነሲር። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።